አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ከች በኮሮን ከች ብለናል። እንዴት ናችሁ? አብርሽና ሩታ መቼም አንለቅም ብለናል። ዛሬ ደግሞ ያው ሶፊና ቶፊቄ እንግዲህ አሁን ላይ አንድ ላይ ናቸው። አዲስ አበባ ፏ ብትን እያሉ ነው። በነገራችን ላይ በጣም ደስ ይላል ያሉበትን ዘቤ ሽርሽሩ በጣም ደስ ይላል ማለት ነው። ዛሬ ደግሞ ኃይለኛ የራት ግብዣ የልብስ አመረጣጣቸው በተለይ እንዴት አባቱ እንደሚያምር በተለይ በሴቶቹ አለባበስ ያው እስልምናችን እንደዚህ አይነት ልብስ ለሶፊ ባይፈቅድም እንግዲህ ማንም ሰው ሕሊናው ነው የሚወቅሰው። ትዕዛዙን ጥሰን እየሄድን ነው። ጊዜያዊ ቢሆንም ግን ለምሳሌ ከወንዶች ራቅ የሚል ልብስ ጥሩ ልብስ ነው የለበሰችው ማለት ነው። እንግዲህ ያው አላህ ይዘንልን ማለት እስልምናችን ባይፈቅድም የማይፈቅደው እሷ መልበሷ ሳይሆን ሚዲያ ላይ እንደዚህ ቦታ ለብሳ እንደዚህ ጥብቅ ያለ መውጣቷ እንደገና ደግሞ ልፍን ብሎ ያኔ ሴት ልጅ እንደዚህ ራሷን ላይ የተጠባበቀ ልብስ መልበስ በጣም ከባድ ነው ማለት ነው። ረሱል ሰለም ሶስተኛ የጀነትን አለማግኘታችን እድሉ እንደዚህ አይነት ልብሶች ስንለብስ ነው የተናገሩት። እና አላህ ይጠብቀን። ብንችል ሰተር ያለ ልብስ ብንለብስ አላህ የታዘዘውን ኒቃቡን ጅልባቡን እንኳን ባንለብስ ራሳችንን ረቀቅ የሚያደርግ ልብስ ሞልተዋል። እንደሱ አይነት ብንጠቀም ደስ ይላል በዚሁ አጋጣሚ ማለት ነው። ምክንያቱም ለመተ ዱንያ ለፍተን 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 መሄዳችን አይቀርም ማለት ነው እውነተኛ ሀገር ላይ። ስለዚህ ያን የታዘዝነውን ጥሰን አላህ ነገ ፊት ምንድን ነው ምላሻችን የሚለውን ደግሞ ዞር ብለን ብናይና ወደ ራሳችን ብንመለስ ደስ ይላል። ተሰትሮም ሚዲያ ላይ መውጣቷን አይደለም። እርግጥ ነው ሚዲያም አልተፈቀደልንም ለእኛ ለሴቶች፣ ለኢስላም ሚዲያም አልፈቀደም ለሴት ልጅ። ነገር ግን ሚዲያ እስከወጣን ድረስ ደግሞ ሰተር ያለ ልብስ ብንለብስ መልካም ነው፣ ደስ ይላል፣ ጥሩ ነው ማለት ነው። እና ነገር ለተጠያቂነትም ለራሳችንም እረፍት እናገኛለን ማለት ነው። እንግዲህ አላኩል ያህል ሀይር ነው። አሁን ሶፊ እንደው ጥሩ ጥሩ ነበረች። አሁን ለአሁን ላይ እንግዲህ ይባስ ብሎ ጸጉሩንም እንዳይለቀቅ እንጂ ለነገሩ ያው ልብሱም ከጸጉሩ ከመልቀቅ አይተናነስም እና አላህ ይዘንልን ማለት ነው። እና ሙስሊም እህቶቻችን እንግዲህ ድንበር እያለፉ ነው። እነ ሀዩቲ ሌሎቹም አሉ። ወላሂ ሰሞኑ ኡስታዞች በጣም ንግግር እያደረጉ ነበር፣ በጣም ማለት ነው፣ ድንበር ያለፉ እህቶች ላይ ማለት ነው። እና በሂጃብ በኩል በጣም በጣም እየተናገሩ ነበረ ማለት ነው። እና ከባድ ነው። ሙስሊም እህቶቻችን አላህ ሂዳያ እንዲሰጣቸውን ቀልብ እንዲሰጣቸውን ዱዓ እናድርግላቸው ማለት ነው። በጥቅሉ ሌላ ወራት ግብዣው በጣም ደስ ይላል፣ ተመችቶኛል። አብርሽ ለእኔ ለሩታ ሩታ ለእኔ በጣም ዋጋ ከፍላለች ብሎ አድንቋታልም። ስለሷም ቀንጨብ አድርጎ ነግሮናል ማለት ነው። ሴት ናት፣ የፈለገችውን እስከምታገኝ ድረስ ዋጋ መክፈል ባለባት ደረጃ ትከፍላለች። ሴት ልጅ ቆራጥ ናት። በነገራችን ላይ ወንድ ልጅ ቆራጥ ነው ይባላል፣ ግን ሴቶቹ ደግሞ ያው ማግኘት አለብን ብለን የምናስበውን ስለምናገኝ ያን ነገር ደግሞ አግኝተን እኛ በፈለግነው መልኩ ፈልገን እኛ እስከምናገኝ ድረስ ዋጋ እንከፍላለን። ስለዚህ አብርሽን ሩታን ስለምትፈልገው ነው ብዙ ዋጋ የከፈለችበት ማለት ነው። እና መኖር አለብኝ የምወደው እሱ ነው፣ እሱ ነው ማግኘት አለብኝ ብላ ነው የከፈለችው ማለት ነው። በተለይ ለምንወዳቸው ለምናፈቅራቸው ወንዶች ዋጋ መክፈል ግድ ነው አይደለ እንዴ? አይደለም ሰውን የሰው ዘር ይቅርና ለእቃ የምንከፍል የለ እንዴ? የምናገኘው የምንወደውን እቃ መግዛት ካለብን እኮ ያለበት ደረጃ እንኳን ሄደን ካጣነው ሌላ ቦታ ደግሞ እሱን ፍለጋ እንሄዳለን ማለት ነው። አይደለም ለሰው ዘር ይቅርና ማለት ነው። እና ሶፊም ለቶፊቄ ብዙ ዋጋ ከፍላለታለች። እንደዚህ አይነት ድንበር በሚያልፍ ሰዓት ያው እሷም ችላ ሲብስባት ነው እንግዲህ በቀደም ተጣልተው ተለያይተው ያው ሰው ሆኖ የማይገናኝ የለም፣ ሰው ሆኖ የማይጣላ የለምና መልሰው ታረቁ ማለት ነው። እና ስለዚህ በጣም ደስ ይላል። ፍቅራችሁን ይባርክላችሁ ነው የምንለው ማለት ነው። በዚህ ደረጃ ከተቀጠለ እንግዲህ በነገራችን ላይ አዲስ አበባ በጣም ውብ ናት። ከዱባይ ባልተናነሰ መልኩ ነው ከዱባይ ባልተናነሰ መልኩ ነው ሽር ጉዱ ማለት ነው። እውነቴን ነው። ከዱባይ ባልተናነሰ መልኩ ነው ደረጃዋን ማለት ነው። እና ሶፊ ከዱባይ ትበልጣለች ብሏል ሀገራችን፣ ትበልጣለች ብላለች ሀገራችን ማለት ነው። እውነት ነው። ከዱባይ ትበልጣለች። ልክ እንደ ዱባይ እኮ ነው። አሁን ፎቅ ላይ ስታዩ ዱባይ በዚህ መልኩ አይደለችም።
አዲስ አበባ ሳይሆን ዱባይ ያለው ነው የሚመስሉት ማለት ነው። ግን የተቀመጡት መሀል አዲስ አበባ ነው እና በጣም ደስ ይላል። በዚሁ አጋጣሚ ደስ የሚል እራት ግብዣ ነው ያሳለፉት ማለት ነው። ለሁለታቸውም ስጦታው ራሳቸውን የገዙት፣ እነዚህም ራሳቸው እነዛም ራሳቸው ችለው ነው የመረጡት። በጣም ደስ ይላል። ግን በነገራችን ላይ የልብስ አመረጣጣቸው ወድጄላቸዋለሁ፣ ምርጫቸውን ማለት ነው። የወንዶቹም ያምራል፣ የሴቶቹ በተለይ በጣም ያምራል ማለት ነው። ፍስታኑ wow ብየዋለሁ። በጣም ያምራል ማሻላ ማለት ነው። ከሰው ዓይን ይጠብቃቸው እና ደስ የሚል ቆይታ ነው ያደረጉት ማለት ነው። ውድ ቤተሰቦቻችን ያምራል። ራት ግብዣውም ደስ የሚል ነው። የእንትኑ መስተንግዶ ራሱ በጣም ሲያወሩለት ነበር የተቀመጡበትን ሆቴል መስተንግዷቸው ማለት ነው። አደብ ያለው መስተንግዶን ያስተናገዷቸው እና በጣም ደስ የሚል ግብዣ ነበረ። በጣም ደስ የሚል ጊዜን ያሳለፉት እና ይህን ይመስላል እላችኋለሁ። ውድ ቤተሰቦቼ like፣ share ማድረጋችሁን አትርሱ። እኛም ከሰው ቤት ግርድና እንውጣና እንደዚህ ሽርሽር ለማድረግ እንብቃ ማለት ነው። ውድ ቤተሰቦቼና ዱዓ አድርጉ፣ ለዚህ ያብቃን ብላችሁ ሁላችሁም ዱዓ አድርጉ ማለት ነው። ምን ችግር አለ? ሁሌ ሰው ቤት ሰው ቤት ሰው ቤት ይበቃናል፣ እኛም ማለት ነው። ስለዚህ ይበቃናል ማለት ነው። አይበቃም እና ይበቃናል እላችኋለሁ። አላህ ከሰው ቤት ግርድና ያውጣን። ሀገራችን አላህ ስብሓነ ወተዓላ ፍቅር፣ ሰላም ያስፍንባት። በየቦታው ለሚንገላቱ፣ ጭኮና ለሚደርስባቸው ፍልስጤም፣ የመን፣ በዓለሙ ለሚሰቃዩ ሙስሊም እህት ወንድሞች፣ እናት አባቶች አላህ ፈረጃውን አላህ ያምጣልን። በዘርም የተጨማለቁትን ደግሞ አላህ እንግዲህ ሰብን ያላቅም ሂዳ ይስጣቸው፣ ይውሰዳቸው አለንም ሂዳ ይስጣቸውና ሀገራችን እንግዲህ ሰላሟን ያስፍንልን፣ ህዝቦቿን ሰላም ያድርግልን። እኛም ለሀገራችን ያብቃን እላችኋለሁ። ወደ ቤተሰቦቼ እኔም በዚሁ አሰናበታችኋለሁ። መልካም ቆይታ ነበረ እስካሁን ድረስ ማለት ነው። አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።